እህቴ እንግዲህ ከሚዲያ ላይ ስልኬን ወስዳ እግዚአብሔር ያክብርልኝ፣ በርቺ፣ ስሪ፣ መስራት አለብሽ ብላኝ እንግዲህ እንትን ቤተሰቦቿን surprise እንዳደርግ ይኸኛው እንግዲህ ድዳ የተዳረች ሙሽራ መሰልሽ እኮ እ ይዋት ይሄ ልብስ በግድ ነው የተገዛላት። ምንድን ነው የምታድሪው? ጉድፈላ። ቀስ ወይኔ ቻርጀሮቼን፣ ቀስ በይ ቻርጀሮቼን። በጣም ግን እየተጨማለቅሽ ነው። አምጪ መነጽሬን። ኧረ እንውጣ። ወየ ይኸው ቤተሰብ ስንት ሰዓት እንደሆነ ይህ 12 ሰዓት የተነሳው 3 ሰዓት ተኩል። አቤት ጌታ ሆይ መቼም አይሞላልሽም። አስተካክዪው እሺ። ዘንቢሉ የት አለ? ፌስታል እስካሁን አላደረግሽበትም። ቶሎ በሺ። አንድ ሁለት አድርጊበት። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። ቆይ ምላስሽን ካልቆረጥክ እኔ አይደለሁም። እንዴት ናችሁ? ሰላም ናችሁ ወይ? አለ ሰላም ብላችሁ ደህና አደራችሁ? ሰላም ነው። ሲያጉ ወንስጉ እንጀሉ እንትን አልጋጥፊው የውስጡ መብራት። ቆይ ዛሬ ቀን ያት በሱር እንዴት እንደሚቆራት ያት ሶላሩን አጥፊው። ይሄ ጠፍቷል። እዩ እዩ ስትከራከር እና ቤተሰቦች እንዴት ናችሁ? ሰላም ናቸው? ደህና ሰላም ነው። ጠፋችሁ በላቸው። አዎ። እና ወደ ቤት ተመልሻለሁ። እና ውድ ቤተሰቦች ዛሬ በጣም አስቸኳይ ነገር አጋጥሞኝ ነው። አስቸኳይ ነገር ስላችሁ በጣም የሆነ ለሰው surprise የምናደርገው ነገር አለ። ወደ ሱቅ ከተመቸኝ እንትን እልላችኋለሁኝ፣ እቀርጽላችኋለሁኝ እንትን ካሉልኝ ማለት ነው። የሆነ ጫጫታ ከሌለ ምናምን የምሄድበት ቦታ ማለት ነው። እና አብራችሁን ቆዩ። ሁሉም ነገር አስተካክለን ምን ብለን እየወጣን ነው። አሁን እንግዲህ ባባን ተሸከሚው ስላት እያት ተገተራ ባባ እምቢ አላት ማለት ነው። እኔ ነው እንግዲህ ይህ ስጣሉ ያውቃል
ዶሮ
ያታያቸዋ እሱም እሷም አንድ አይነት እንዴት እንደሚጨቃጨቁ እና ውድ ቤተሰቦች እሺ አሁን ደግሞ ጨረሻ። እሺ ችግር የለም። እና ውድ ቤተሰቦቼ ለቤተሰቦቻችሁ surprise ማድረግ የምትፈልጉ ከሆነ እዘዙኝ። የእውነት እግዚአብሔር ያክብርልኝ። አንድ ውድ እህቴ እቃ አዛኛለች፣ ለቤተሰቦቿ surprise አድርግልኝ ብለኛለች እና እሱን ገዛዝቼ ዛሬ ለማድረስ እየወጣው ነው እና ከተመቸኝና እዛ ጋ እንትን ካለ የማሳያችሁ ይሆናል። ካልሆነ ደግሞ እያንዳንዱን የገዛሁትን ነገሮች የማሳያችሁ ይሆናል። አብራችሁን ቆዩ። ደህና ሁኑልኝ። በጣም ነው የምወዳችሁ። አብራችሁን ቆዩ። ይኸኛው እንግዲህ ይኸኛው ይሄ አይከፈትም እንዴ? ታስሮ ነው የመጣው።
እሱ ቢበጠስ ነገር ነው፣ ችግር የለውም።
እሺ ይሄኛው ነው። ይሄ ለ8 ዓመት አረ 8 ዓመት እሺ አኖጋ ሰዴቲ ክንሞ 11 እንደ ፍሬ የፍሬ የምታክል ማለት ነው። እና በጣም ነው የሚያምረው ይሄ። ለምንድን እንዴት ነው? እኔ በጣም ነው የወደድኩት። ይሄ በጣም ነው የምታምረው። ይሄ እንግዲህ ለእህቶቿ surprise የምትደረግበት። አይ ፍሬ ነው ያት እዚህ ጋር ያ ስትደበቅ
እ ከየት ነው ማከትላት?
ቁልጩ ደብሯታል።
በቃ ስጋ ፈተናን ባደር ፖሊስ ይባታ።
ቁልጩ
Yaa bakka gabaasa. Ini jaket sana. Laasikii guddicha. Booda kaammaa wasi booda naa bilbilee sa'a 9 booda.
ይሄ ሱሉልታ። እንግዲህ ጫማው በኋላ ነው የሚደረገው፣ አሁን አይደረግም። እሺ። ቤተሰቦቼ እንግዲህ ገበያው ሄደን ብለን በጣም በቃ ደስ የሚል ጊዜ ነበር ያሳለፍነው። እንግዲህ ያት ማናት ብላችሁ ታስባላችሁ? እስቲ አንድ ሁለት ፊቷ መታየት አለበት። ቀና በይ እንጂ ምን ነው ተገድዳ የተዳረች ሙሽራ መሰልሽ እኮ። ያት ይሄ ልብስ በግድ ነው የተገዛላት። ህይወት እንዴት እንዳዘነች እግዚአብሔርን በውሸት እግዚአብሔርን አይባልም። ቀሚስ አልፈልግም ብላ ያ ሁሉ ባለፈው ሰጥቻችሁ ብዙዎቻችሁ ደብሯችሁ ነበረና ባባዬ ረፍ ከዛ አሁን አኩርፋለች። ቀሚስ አልለብስም አልፈልግም ብላ ማለት ነው። እውነት በውሸት አልምልላችሁም፣ የምሬን ነው። ይሄ በግድ ነው በቃ ቅያሬ ይሆንሻል ወጣ ወጣ ስትይ እንኳን ብዬ ባባዬ ረፍ የተገዛላት። እስቲ ጫማሽን እስቲ ቀሚሱን ከፍ አድርጊ። እንዴት ነው አምርም? ምርጫ ይዋት ቀሚስ አልለብስም አሮጊት እኔ አሮጊት ነኝ ወይ የጫማው የገዛውላት ማለት ነው። እስቲ ከፍ አድርጊ ቀሚስሽን፣ ዞር ዞር በይ እስቲ ምን እስቲ ዙርሽን እግርሽ እንደዚህ አድርጊ፣ እንዲህ እንዲህ አድርጊ። ጫማውንም አልወደድሽውም? ቀሚሱስ? ቀሚሱ ምንም አይልም። ሰማችኋ? ለምን ያት እንዲህ ፊቷ እንደዘፈዘፈችው እኮ ለምንድን ነው የማትፈልጊ ቀሚስ? ምን ችግር አለው? አንዳንድ ጊዜ ወጣ ወጣ እስቲ ሱሪ የምንለበስበት ቦታና የማይለበስበት ቦታ አለ። ግዝት እያለ ነው ባባ። እንዴት ነው? ያምራል ባባ፣ ያምራል ባባ፣ ያምራል። እንዴት ነው? ግዝት በጣም ነው የሚወደው የሆነ ነገር አዲስ ነገር የሆነ ነገር ሲገዛ ባባዬ በጣም ነው እንትን የሚለው እና አልወድሽውም እና ምንድን ነው እንደዚህ የሚያደርግሽ? ድክም ብሎናል። ህይወት እንደዚህ ዝርክርክ አሁን ነው ወደዛው የገባሁት እና ይሄንን ይመስላል ለበዓል እንግዲህ እዩዋት እንግዲህ ምንም አዲስም ተገዛላት አሮጌም ተሰጣት። እሷ ምንም የሚያስደስታት ነገር የለም በነገራችን ላይ እና ለማንኛውም ቤተሰቦቼ የእውነት በጣም ደስ የሚል ጊዜ ነበር ያሳለፍኩት። አንዲት እህቴ እንግዲህ ከሚዲያ ላይ ስልኬን ወስዳ እግዚአብሔር ያክብርልኝ፣ አመስግኑልኝ፣ በርቺ፣ ስሪ፣ መስራት አለብሽ ብላኝ እንግዲህ እንትን ቤተሰቦቿን surprise እንዳደርግ ያው እናቷ ምናምን አታውቅም። እህቶቿ ትንንሽ እህቶቿ ላከችልኝ። የእውነት በጣም ትንሽ ራቅ ይላል። አምና ራሱ በሚዲያ ናወቀችኝ። አምና ራሱ ልጆቹን እህቶቿን መላኳ የእውነት በቃ እኔ እግዚአብሔር ያክብርልኝ፣ ባልሽበት ፈጣሪ ጠብቅሽ፣ ያሰብሽ ሁሉ ድንግል ማርያም ታሳካልሽ። የእውነት በቃ እኔ እንጃ ደስ እያለኝ ነው። በቃ ያያችሁ ጫሞች፣ ልብሶች፣ ሌላ ያላያችሁ ነገሮችም አሉ። በጣም ይመሽባችኋል ብዬ ያልቀረጽኩት ለመቅረጽ በደንብ ለመቅረጽ አልተመቸኝም ነበረ። ሌላ ነገሮችም በጣም ደስ የሚል ጊዜ ነበር ያሳለፍኩት። ገዛዝቼ ምን ብዬ በሰላም ሸኝቼላታለሁኝ። የእውነት እንደዚህ አምናኝ በመላኳ አንዳንድ ልጆች ያው የማታምኑ ስላላችሁ ለዛ ነው እና በጣም ነው በቃ የእውነት ደስ ብሎኛል። ተደስቼ የሚፈልጉትን እውነት ዞረን ምን ብለን መርጬ ለበዓል ለጥምቀት አደራ ብላኝ ነበረ። አደራዬን ተወጥቻለሁኝ። በዓል ሳይደርስ በፊት ብላኝ ነበረ።
ይሄው እንትን ብያለሁ፣ አድርሻለሁኝ። እሷንም አመስግኑልኝ። ባባዬ አታርፍም እና ለፍሪም ያው በዛውም ለሷም ለበዓል አንዳንድ ነገር ልግዛላት ብዬ ይዣት ሄጄ ነበር። እንግዲህ ፍሪ እንደምታውቋት ነው። ሁሉም ነገር አስደስታት ፋብሪካ ገዝተ እንትን ከፍተንላት የምትፈልገውን ካልሰራንላት ማለት ነው። ባባዬ በእናትህ ረፋ እረፍ የኔ ውድ። እና ለሷም ለበዓል ቀሚስ አለብስላ እንግዲህ በትግል ነው እየተገዛላት ማለት ይቻላል። ሰው ግዙልኝ ብሎ ያለቅሳል፣ እሷ አትግዙልኝ ብላ ነው የምታለቅሰው። እና የእውነት በቃ እኔ ግርም ነው የምትለኝ እሷ። ባባዬ ከእጅ ይወርቃል፣ ተው እንጂ ከእጅ ይወርቃል። እሺ ወጥ ልትሰራልኝ ነው? ወጥ ልትሰራልኝ ምን ሆነ ደግሞ? እና እጅግ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ባባዬ ረፍ። እና ቤተሰቦቼ ይህንን ይመስል ነበረ። ደስ የሚል ቆይታ የበዓል ያው አሪፍ ነው፣ ተመስገን ነው። በሰላም መድረሳችንም አንድ ነገር ነውና የእውነት ጀግና፣ የእውነት ጎበዝ፣ ሁላችሁም ጎበዞች ናችሁ። ግን ካወሯችሁ ነው እኔ ማውራት የምፈልገው። ካላወሯችሁ ደግሞ ያው አላቅም ስለእናንተና ለምንድነው ጎበዝ ናት ያልኳት? ብዙ ነገሮችን አውርተን ነበር። በምን ዙሪያ ላይ እንዳሳለፈች፣ ስለ ህይወቷ፣ እዛ ከሄደች በኋላ ምን ምን እንደሰራች፣ አንድ ቀን ያው ቤቷ ድረስ ሄጄ የሰራችውን የከፈተችውን ነገሮች እዛ ሆና የማሳያችሁ ይሆናል። ያው ቃል ገብቼላታለሁ ሄድልሻለሁኝ ብዬ ሄጄ ማያለው ብያት ማለት ነውና ደስ የሚል ጊዜ ነበረ እያሳለፍኩት። እኔ የቶቿ እንዴት ደስ እንደሚሉ እኔ ከምንም በላይ ያው እኔን አምነውኝ በሚዲያ ብቻ አውቀው ሌቶቿን በመላኳ ይሄን ሁሉ ብር በእኔ ስም ልካ ኃላፊነቱን ትወጣለች ብላ አምናኝ በመላኳ እግዚአብሔር ያክብርልኝ። እጅግ በጣም ደስ ብሎኛል። ሁላችሁንም አመሰግናለሁ ስለምታበረታቱኝ፣ ባባዬ ረፍ፣ ስለምታበረታቱኝ እግዚአብሔር ያክብርልኝ። ጥሩ comment ም አውልቃው መጣች። ልመልሰው ወረወረችው ቀሚሱን። ከፈለግሽ መልሽ፣ ካልፈለግሽ አትመልሽ። አያቸዋ ከፈለግሽ መልሽ፣ ካልፈለግሽ አትመልሽ። እሺ ውዷ አክስቴ ብላ ጥላው ሄደች ቀሚሱን እዛ ሶፋው ላይ። እና ለማንኛውም እኔ መግዛት ያለብኝ የድርሻዬን፣ ቤተሰብ የድርሻዬን ነው መወጣት ያለብኝ አይደል? አሮጌውም ስሰጣት አዲሱንም ሳስገዛት ምረጭ ብዬ በባለፈው ስላልተደሰተች አሁን ደግሞ በፈለግሽበት ግዢ ብዬ ገበያ ውስጥ በተንኳት ማለት ነው። በተንኳት ነው የሚባለው እና ተቀበይው ፍሪ ፍሪ እንዳይደፋ ስጩ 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 ስጩ። እና ይህንን ይመስል ነበረ። Like, share ልታዙኝ የምትፈልጉ፣ ቤተሰቦቻችሁን surprise ማድረግ የምትፈልጉ ካላችሁ አለውላችሁ። እንግዲህ ይሄንን ይመስል ነበረ። ስልክ ቁጥሬ ከፈለጋችሁ 0975712170 ልታዙኝ ምንም ነገር ይሁን ለመታዘዝ ዝግጁ ነኝ እላችኋለሁኝ። በጣም ነው የምወዳችሁ። እግዚአብሔር አምላክ አገራችንን ሰላም ያድርግልን። ከምንም በላይ ሰላም ሲሆን ነው እኛ በሰላም ወጥተን በሰላም የምንገባውና ውድ ቤተሰቦች ይሄንን ይመስል ነበረ። ከዚህ በላይ ልቆይባችሁ አልፈልግም። ደህና ሁኑ።